يا محمد صلى الله عليه وسلم يا حبيبي يا محمد።
ነገ በቢቢኤን ሊያመልጦት የማይገባም ልዩ ዝግጅት፣ ሰሞንኛውም በረሱል ሰለላሁ ዐለይሂ ወሰለም የተከፈተውን ዘመቻም ምክንያት በማድረግ ስለ ረሱል ሰለላሁ ዐለይሂ ወሰለም የሚያወሳም ከወቅታዊ ጉዳይ ጋራም የተያያዘ ልዩ ዝግጅት ይዘን እንቀርባለን። ታላቁ ዓሊም ሼኽ ሰይድ አሕመድ ሙስጦፋ ስለ ረሱል ሰለላሁ ዐለይሂ ወሰለም የሚነግሩን ነገር አለ።
ወሙበሽረን ለተከታዮች በዘላለም ጽድቅና እድል የምታበስር፣ ወነዚራ ለጥላቶች ደግሞ አስጠንቃቂ አድርገን ልከናሃል። ወዳዒየን ኢለላህ ወደ አላህ ወደ ጌታ ፍቃድ ደግሞ ተጣሪ ጋባዥ አድርገን ልከናሃል። ወሲራጀ ሙኒራ አንጸባራቂ ብርሃንም አድርገንሃል። አንተ ለዓለም እንደ ፀሐይ ነህ። ዓለም ፀሐይ ባትኖር ኑሮ ምን ይበቃት ነበረ?
ከጨለማ አውጥቶ ወደ ብርሃን መሪ ማናለ እንደ ረሱል፣ ማናለ እንደ ነቢ። ለዓለማት እዝነት የላከ መርጦ የኢስላም ጀንበር።
በሌላ በኩል ከሰሞኑም የተከፈተውንም ዘመቻ በማስመልከት ሼኽ ሰይድ አህመድ ሙስጠፋም ጠንከር ያለ መልእክት ለህዝበ ሙስሊሙም ያስተላልፋሉ።
ብዙዎቹ ባለማወቅ ያወቁትም ደግሞ ጊዜያዊ ጥቅምና ጉዳትን በማስቀደም እንደገና አይተው እንዳላዩ በነብዩ ላይ የዛ አይነት ዘመቻ ሲከፈት አንድ ዚግባ የማይባል ውሃ የማይቋጥር መልስ የማይሰጡት ሰዎች ናቸው የሚያስገርሙት። ሙስሊምን እያሉ ዓለመል እስላምን ወክለናል የሚሉ ሰዎች ማለት ነው።
ከዚህ በተጨማሪም በእስር ላይ የሚገኙትናም ሌሎችም ዳዒዎች ስለ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግሮች በልዩ ቅንብር ወደ እናንተ የሚደርሱ ይሆናል።
በእኔና በአንተ ዘመን ነው 1.5 ቢሊዮን ሙስሊም አለ በሚባልበት የቁጥር ብዛት በተጠራበት ወቅት ላይ ነው ዛሬ ቁርአን የተደፈረው፣ የቁርአን ክብር የተነካው፣ የነቢዩ ሰለላሁ ዐለይሂ ወሰለም ክብር የተደፈረው። አማም አላህ መልሳችን ምንድን ነው?
ያ ሙሐመድ።
ረሱል ዱዓ ያረጉበት አላህ ያወደሳቸው የተላኩበት ዓላማ ምንድነው? ሑስኑል ኹሉቅ።
ሙሐመድ ሙሐመድ መሐ አላሁ ቢሂ ظላም።
እኒህ ታላቅ ነቢይ አለይሂ ሰላቱ ወሰላም ታሪካቸው ቢነገር፣ ስለ ስብዕናቸው ትልቅነት ቢተረክ ወላሂ ሊያልቅ የሚችል ነገር አይደለም። ከ14 ክፍለ ዘመናት በኋላ በሰዎች ልቦና ውስጥ ከፍተኛ ተጽዕኖ ማሳደር የሚችሉ ታላቅ ነቢይ ናቸው አለይሂ ሰላቱ ወሰላም።
ያ ሐቢቢ ያ ሙሐመድ።
ነቢያችን ሰለላሁ ዐለይሂ ወሰለም አነ ረሕመቱን ሙህዳት ይላሉ። እኔ ከአላህ ስብሓነሁ ወተዓላ ዘንድ ለናንተ ለዓለም የተሰጠሁኝ እዝነት ነኝ ብሎ ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት።
ለዓለማት እዝነት የላከ መርጦ የኢስላም ጀንበር።
በዚህ ዝግጅት ላይ መጣጥፎች፣ ግጥሞችም ይካተታሉ።
እኔ ልሙት አለ፣ እኔ ልሙት ለእርሶ፣ እኔ ልሁን ፊዳ፣ ይኸው ይፍሰስ ደሜ አካሌም ይጎዳ፣ ከእርሱ አይበልጥብኝም መላው ሰውነቴ፣ ክፍት ነው ካሻው ይምጣ።
ነገ ጥር 11 ቀጠሮም ከቢቢኤን ጋር ይሁን። ልዩ ዝግጅት ነው። ረሱል ሰለላሁ ዐለይሂ ወሰለም።
ያ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሐቢቢ ያ ሙሐመድ።